በየጊዜው ተፈናቅለው የሚመጡ የህብረተሰብ ክፍሎች ቁጥር እየጨመረ ነው የሚሉት የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ መሳይ ማሩ ከሰሜንና ደቡብ ወሎ፣ ከዋግኽምራና አፋር አካባቢዎች ከ350 ሺህ በላይ ሰዎች ወደ ደሴ፣ ኮምቦልቻና ሐይቅ ከተሞች ገብተዋል ብለዋል።
ከሰሜን ወሎ ዞን 11 ወረዳዎች ወደ 8 ከተማ አስተዳደር ከዋግምራ፣ ኮረም ወፍላ፣ ሰቆጣ፣ ሰቆጣ ዙሪያ የሚባሉት አካባቢዎች ላይ፣ ከአፋር ክልል በተለይም ዞን 4 ያለው ወረዳ የሚባል አካባቢም ላይ፣ በተመሳሳይም ከደቡብ ወሎ ዞን እነዚህ ግጭት ጦርነት በተከሰተባቸው አካባቢዎች በተለይ ከዚህ ከአምባሰል ውጫሌ፣ በወረባቦ፣ ተውለደሬና ደላንታ አካባቢዎች ላይ ተፈናቅለው የመጡ ወገኖቻችን አሉ።
ተፈናቃዮቹ አለን የሚሉትን ሀብት ጥለው ለስደት በመዳረጋቸው በዕለት ድጋፍ ለመኖር መገደዳቸውን ነው የሚያስረዱት።
ከዚህ ውስጥ እስካሁን የዕለት እርዳታ ድጋፍ ያገኙ ተፈናቃዮቻችን 254,044 ነው። ለነዚህ ወደ 36,778 ኩንታል የምግብ እህል ለተፈናቃዮቻችን ለማድረስ ጥረት ተደርጓል። ቀሪዎቹ ያልተዳረሱት ደግሞ አመጣጣቸው እለፍ ተቀደም ስለሆነ የስርጭት schedule አድርገን ያው በቀጣይ ተደራሽ የምናደርግበት ሁኔታ ይኖራል።
አብዛኛው ተፈናቃይ ቤተ ዘመድ ጋር ተጠልሎ አሊያም ቤት ተከራይቶ እንደሚኖር የገለጹት ኃላፊው በ10 ሺዎች ለሚቆጠሩ ተፈናቃዮች 22 ትምህርት ቤቶች በመጠለያነት እንደተዘጋጀላቸው ጠቁመዋል።
በደሴ 14 ትምህርት ቤቶች almost ወደ 7701 ተፈናቃዮች፣ በተመሳሳይ በኮምቦልቻ 8 ትምህርት ቤቶች ላይም ወደ 4565 የሚሆኑ ተፈናቃዮች በ8 ትምህርት ቤት ጊዜያዊ ማረፊያ አግኝተው ከመንግስት የሚደረገውን የዕለት እርዳታ ድጋፍ እንዲያገኙ የተደረገበት ሁኔታ ነው ያለው።
መብራት፣ ውሃንና መጸዳጃን ጨምሮ አንገብጋቢ አገልግሎቶች እንዲሟሉ መደረጉንም አመልክተዋል።
ተንቀሳቃሽ ጤና ክሊኒኮች በእያንዳንዱ ትምህርት ቤት በጊዜያዊነት ተቋቁሞ የሕክምና አገልግሎትም በነፃ እንዲያገኙ ለማድረግ ጥረት እየተደረገ ነው ያለው።
በመንግስት በኩል ተደራሽ ያልሆኑ የህብረተሰብ ክፍሎች ተፈናቃዮቹ ያረፉባቸው ከተሞች ነዋሪዎች ምግብና ምግብ ነክ ያልሆኑ የድጋፍ አቅርቦት ማድረጋቸውን ገልጸዋል። የደቡብ ወሎ ዞን ዋና አስተዳዳሪ ሰይድ መሐመድ በተፈናቃዮቹ ስም ድጋፍ ላደረጉ አካላት ምስጋና አቅርበዋል።
ያላሰለሰ ድጋፍ ላደረጉ ኢትዮጵያኖች፣ ትውልደ ኢትዮጵያኖች በውስጥም በውጭም ላሉ ከፍ ያለ አክብሮትና ምስጋናችንን እንዲደርሳቸው እንፈልጋለን። ይሄ ድጋፍ የበለጠ አበረታቶን ከዚህ በላይ ቀውስ እንዳያጋጥመን እድልም አቅምም ስለፈጠረልን ከልብ አድርገን ምስጋናችን እናቀርባለን።
በዓለም አቀፍ ቀይ መስቀል ማህበር በኩል ለ6,000 የቤተሰብ ተጠሪዎች ምግብ ነክ ያልሆነ ቁሳቁስ መከፋፈሉን የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ ጠቁመው ከተፈናቃዩ ብዛት ጋር ሲነጻጸር የተረዱት አነስተኛ ናቸው ብለዋል። በተለይ ከፍተኛ የፍራሽና የአልባሳት እጥረት መኖሩን በማውሳት ሰብአዊ ድጋፍ ለሚያደርጉ አካላት ጥሪ አስተላልፈዋል።
አብዛኞቹ ሴቶች ናቸው። አብዛኞቹ ህጻናት ናቸው። ነፍሰ ጡር እናቶች አሉ። ስለዚህ እነዚህ አካላት ወለል ምንጣፍ ላይ ማረፍ የሚችሉበት ሁኔታ አይደለም ሊኖር የሚገባውና ፍራሽ አቅርቦቱ ላይ በቂ አይደለም፣ ሊታሰብበት ይገባል። ይሄም መንግስት ብቻ ሳይሆን ከመንግስት ውጭ ያሉት መንግስታዊ ያልሆኑ ድርጅቶችም ጭምር የሚመለከታቸውም ስለሆነ በዛ ልክ የጋራ ጥረት የጋራ ተሳትፎ ማድረግ አለብን ብዬ አስባለሁ።
በተስፋ ድርጅት ትምህርት ቤት የተጠለሉትና ህይወታቸውን ለመታደግ ከአፋር ክልል ወልዲያ፣ ከወልዲያ ደሴ አድካሚና ረጅም የእግር ጉዞ ማድረጋቸውን የሚናገሩት ወይዘሮ ትዕግስት ናደው አንዷ ናቸው።
በጣም ተሰቃይተን ነው የመጣነው። ስንመጣ በእግራችን ነው የመጣነው ወልዲያ ድረስ። ወልዲያ አርፈን ደግሞ ከወልዲያ ወዲህ ትራንስፖርት ሲዘጋጋ ያው በእግራችን ነው የመጣነው። ቤተሰቦች እዛው ናቸው። ባለቤቴ ነው ይዤ የወጣሁት።
ወይዘሮዋ ከአድካሚ ጉዞ በኋላ ህይወታቸውን ማትረፋቸው ቢያስደስታቸውም እርዳታ ከተሰጣቸው ወር ማለፉ ቅሬታ ፈጥሮባቸዋል።
እንደመጣን እርዳታ በሁለት ተመዝግበን 30 ኪሎ ስንዴ ተሰጥተናል። ከወር በላይ ነው እስካሁን የለም፣ እስካሁን የለም። ያችም አልቃለች። በፊት ድርጅቱ ነበር ምግብ የሚመግበን። አሁን ግን ከሳምንት በላይ ሆኗል፣ ተቋርጦብናል። ደግሞ ንብረትም ይዘን አልመጣንም። አካውንቱም አልቋል፣ ጨርሰናል። እንግዲህ ያላችሁን እናንተ ናችሁ።
ከስርጭት ጋር ተያይዘው የሚነሱ ጉድለቶችንና ኢፍትሐዊነትን ለመፍታት ጥረት እንደሚደረግ የጽህፈት ቤት ኃላፊውም ሆኑ የዞኑ ዋና አስተዳዳሪ በመግለጫቸው ጠቁመዋል። ከወልዲያ ተፈናቅለው በደሴ ዳውዶ ትምህርት ቤት የተጠለሉት ፈንታው ጌታቸው
በተቻለ መጠን ህብረተሰቡ እስካሁን እንዳይቻለን ነው። መንግስት ደግሞ ትኩረት አድርጎ የሚረዳ መንገድ ቢኖር የተሻለ ነው ህይወታችን ለማውጣት። እስካሁንም ደህና ይዘውናል። በዚህ አጋጣሚ የዳውዶን እና የደሴን ህዝብ ሳላመሰግን አላልፍም። ምስጋናም እንደውም ያንሳቸዋል።
ለብዙዎቹ ተፈናቃዮች የስጋት ምንጭ የሆነው የ2014 የትምህርት ዘመን መድረስ ነው። ተማሪዎቹ ወደ ትምህርት ገበታቸው የሚመለሱ ከሆነ ማረፊያችን የት ነው ሲሉ ይጠይቃሉ ተፈናቃዮቹ። ስጋታቸው እኛንም ያሰጋናል ያሉት አቶ መሳይ መፍትሄውንም ጠቁመዋል።
ትምህርት ቤት በቅርብ ቀን ይከፈታል። ስለዚህ በቅርብ ቀን የሚከፈት ከሆነ ያው ተለዋጭ ጊዜያዊ ካምፕ ማዘጋጀት የሚጠይቀን ይመስለኛል። ከዚህ አንጻር ምን መስራት አለብን የሚለውንም ከበላይ አካሎቻችን ጋር ከቅርብ ኃላፊዎቻችን ጋር እየተመካከርን ያለበት ሁኔታ አለ። ግን ጊዜ ሳይሰጠው ይሄን ተግባር ፈጥነን መስራት እንዳለብን የወሰድንበት ሁኔታ ነው ያለው። ስለዚህ ካምፕ በጣም ያስፈልጋል። Almost ወደ 12,000 ተፈናቃይ maybe ትምህርት ቤት የሚከፈት ከሆነ መጠለያ ሊቸገሩ የሚችሉበት ሁኔታ ነው ያለውና እሱ ላይ አሁንም ሁላችንም ትኩረት ሰጥተን መስራት የምንችልበት እድል ቢኖር የሚል ነው።
ለአሜሪካ ድምጽ ሬዲዮ መስፍን አራጌ።